አያይዞ የሚናገረው ከዚህ ጋር በተገናኘ እንደ ዋና አድርጎ የወሰደው ሁለተኛ ሳሙኤል ምዕራፍ 7 ላይ ከ12 እስከ 17 ባሉት ቁጥሮች ላይ የተገለጸ ለሱ የተሰጠ ልዩ የሆነ ቃል ኪዳን አለ። የአብርሃም ልጅ የተባለው ደግሞ ዘፍጥረት ምዕራፍ 12 ላይ ከ1 እስከ 3 የተሰጡ ቃል ኪዳኖች አሉ። ሰባት ቃል ኪዳኖች ናቸው እና ሰባቱም ቃል ኪዳኖች በጣም ትልልቅ ቃል ኪዳኖች ናቸው። የተፈጸሙ ቃል ኪዳኖች ናቸው። ከነሱ ጋር የተገናኘ ነው። አሁን ከዛ ቃል ኪዳን ጋር የተሳሰረ ነገር ነው አሁን የምናየው ያለን ታሪክ በሙሉ ከዛ በኋላ የተፈጸመው ከዚህ ቃል ኪዳን የተነሳ ነው እግዚአብሔር ቃሉን የፈጸመው ማለት ነው። ስለዚህ ስለ እነዚህ ሁለት አባቶች መናገሩ ጥሩ ነው ብዬ አስባለሁ። ሁለት ነገሮች ማንሳት እፈልጋለሁ። የመጀመሪያው ሀሳብ እነዚህ ሁለት አባቶች ማለትም አብርሃምና ዳዊት፣ እነዚህ ሰዎች አዕማድ ናቸው። They are the pillars። ሰው ሁሉ የቆመው፣ ትውልድ ሁሉ የቆመው በእነዚህ አዕማድ። አምድ ባይኖር ቤት ይፈርሳል፣ ታሪክ ይበላሻል። ነገሮች በሙሉ መስመራቸውን ጠብቀው ሊሄዱ አይችሉም። አዕማድ ስላሉ ነው። They were the pillars። በዘመናት መካከል እግዚአብሔር ያስቀመጣቸው አዕማድ ናቸው። እነዚህ ሊታዩ የሚገባቸው ሰዎች ናቸው። ለሁለቱም እንደተሰጠው ቃል ኪዳን ለማንም አልተሰጠም። ቅድም እንዳልኩት በመጽሐፍ ቅዱሳችን አዕማድ የሆኑ አባቶች ባይኖሩ ምንም sense አይሰጥም። ስለ ምንም ነገር sense አይሰጥም ጨርሶ። አባቶች ስላሉ ነው። We have to refer back። ወደ አባቶች ሄደን refer ማድረግ አለብን። አባቶች ባይኖሩ ሁሉ ነገር ከእጃችን ያመልጥ ነበር ብዬ ነው የማስበው። ስርዓት ጠብቆ አይሄድ፣ መስመር ጠብቆ አይሄድ። አባቶች ስላሉ ግን፣ አዕማድ ስላሉ ግን ከነሱ የተነሳ ታሪክ sense ይሰጣል። ስለዚህም ልናስባቸው ይገባል። በሌላ በኩል ደግሞ እግዚአብሔር አዕማድ የሆኑ አባቶች ቢያስነሳቸው የእግዚአብሔርን ቤት አጽንቶ የሚይዘው ግን ለእነሱ የተሰጠው ቃል ኪዳን እንጂ በእነሱ ትከሻ ላይ ታሪክ አልቆመም። You have to understand። አባቶች የሚመስሉ ሰዎች ቢኖሩ እንኳን፣ አባት ብለን ልንጠራቸው የሚገባን ሰዎች ቢኖሩ እንኳን በአባቶች ትከሻ የእግዚአብሔር ቤት አልቆመም። You have to understand። ታሪክ ራሱ የቆመው በእግዚአብሔር ቃል ኪዳን ነው የጸናው። ስለዚህ በእነሱ ውስጥ የተቀመጠ፣ የተቀመረ፣ የተቀመመ የእግዚአብሔር ቃል ኪዳን አለ። ያ ቃል ኪዳን ነው ታሪክን አጽንቶ መያዝ የሚችል። ስለ ቃሉ ሲል ነው ሕዝብን መጠበቅ የሚችለው፣ ቤቱን ማጽናት የሚችለው። ስለዚህ የእግዚአብሔር ቤት የቆመው በአባቶች ትከሻ አይደለም። ማንም ሰው ዞር ቢል የእግዚአብሔር ቤት still ይቀጥላል። ለምንድን ነው? ምክንያቱም ስለ ቃል ኪዳኑ ሲል ነው እግዚአብሔር ስራውን የሚሰራው ያለው። እና የእግዚአብሔር ቤት በማንም ትከሻ ላይ አይቆምም። የእግዚአብሔር ቤት በማንም ትከሻ ላይ dependent አይሆንም። There is no way። አባቶች መኖራቸው ጥሩ፣ but በአባቶች ውስጥ ያለው ቃል ኪዳን ነው ዋና ቁም ነገሩ። ያ ቃል ኪዳን ደግሞ የማንም ትውልድ ሀብት አይደለም፣ የሁሉ ሰው ትውልድ ሀብት ነው። It continues። ከአንድ ትውልድ ወደ ሌላ ትውልድ ወደ ሌላ ትውልድ ይቀጥላል የእግዚአብሔር ቃል ኪዳን። ይህንንም ልናስብ ይገባል ማለት ነው። ይሄ እውነት እንዳለ ሆኖ አንድ ማወቅ ያለብን ነገር ግን ማንኛችሁም በዚህ በእግዚአብሔር ቤት ውስጥ ያላችሁ ሰዎች ልታውቁት የሚገባ ነገር፣ ማንኛችሁ አገልጋዮች ሁኑ እና ምዕመን ሁኑ፣ it doesn't matter። ማንም ሰው ሊያውቀው የሚገባ ታሪክ በእኛ አልተጀመረም። ታሪክ በእኛ አልተጀመረም። Even እዚች ከተማ የተተከለችው ቤተክርስቲያን እንኳን በእኛ አልተጀመረም። እርግጠኛ ነኝ ስለሚመጣው ትውልድ፣ ስለሚመጣው ሕዝብ የሚጸልዩ ሰዎች እዚህ ሀገር ነበሩ ድሮ። በታሪክ አውቃለሁ፣ ቢያንስ ቃለዋ በደንብ። ስለዚህ ማንም ሰው የቤተክርስቲያንን ታሪክ credit መውሰድ አይችልም። የሚገርመው ነገር እሱ ነው። ስለዚህ ታሪክ በእኛ አልተጀመረም። የጌታ ስራ በእኛ አልተጀመረም። ክርስትና በእኛ አልጀመረም። ስለዚህ ምንም ጊዜም ቢሆን እኔ ምን ለማለት ፈልጋለሁ፣ እንዳው በአንድ ቃል summarize ባረገው፣ በእንግሊዝኛ ልበለውና ወደ አማርኛ ልተርጉመው፣ if you want to go forward, be connected to the past። ወደፊት ለመሄድ ከፈለጋችሁ ምንም ጊዜም ቢሆን ሁልጊዜ ወደኋላ connected መሆን አለባችሁ።
ለማደግ ከፈለጋችሁ፣ በእግዚአብሔር ጸጋ እያደጋችሁ እየጎለበታችሁ ለመሄድ ከፈለጋችሁ፣ ምንም ጊዜም ቢሆን ራሳችሁን ከታሪክ ጋር ማገናኘት አለባችሁ። There are people። እቺ ቤተክርስቲያን በራሷ ልትቆም አትችልም። There is no way። አጥቢያ ቤተክርስቲያን ነች፣ autonomous ነች፣ I know, but በራሷ ልትቆም አትችልም። There are many churches that should be፣ ይሄ ቤተክርስቲያን connected መሆን የሚገባው ሌሎች ቤተክርስቲያኖችም አሉ። ሌሎች የታሪክ አባቶችም አሉ። You have to always be connected፣ ከታሪክ ጋር መያያዝ አለባችሁ። በራሳችሁ ልትሄዱ አትችሉም። ስለዚህ ይሄ I think ዋና ነገር ነው። That's why አሁን እዚህ ላይ ጅማሬው ላይ የዳዊት ልጅ የአብርሃም ልጅ ያለው ጌታችን ኢየሱስ ክርስቶስ እንኳን he is always connected to history። ከሰዎች ጋር already ከጀማሪዎች ከሆኑ ሰዎች ጋር ምን ሆኗል? Connected ነው። ራሱ ትውልዱም ራሱ defined ሲሆን ከምን ጋር የተገናኘ ነው? ከዳዊት ታሪክ ጋር የተገናኘ ነው። ከአብርሃም ታሪክ ጋር የተገናኘ ነው። ስለዚህ ቁጥር 1 መግቢያችን I think ያን ያክል ይበቃናል። ወደ ሁለተኛው ሀሳባችን እንሂድ። የጌታችን የኢየሱስ ክርስቶስ ትውልድ የቃል ኪዳኑ እርግጠኝነት የሚያሳየን ነው። እግዚአብሔር ቃሉ ብቻ ከአፉ ይውጣ፣ ቃል ብቻ ይናገር፣ እግዚአብሔር የተናገረው ቃል ይፈጽማል። ይሄ የሚያስረግጥ ነገር ነው። ይሄ የጌታችን ኢየሱስ ክርስቶስ ትውልድ ይሄ ነው የሚያሳየን። የእግዚአብሔር ቃል ኪዳን አይታጠፍም። እግዚአብሔር ሐሳቡን አይለውጥም። እንደ ጥላ እግዚአብሔር አይለዋወጥም። ሐሳቡ በየጊዜው አይገለባበጥም። የእግዚአብሔር ቃል ኪዳን የጸና ነው። በየጊዜው የተናገራቸውን የመፈጸም ችሎታም አቅምም ጉልበትም ያለው አምላክ ስለሆነ፣ ስለዚህ የእግዚአብሔር ቃል ኪዳን አይታጠፍም። ደስ የሚለው ነገር እሱ እና ይህንን ለመመልከት እነዚህ የመጀመሪያዎቹ ቁጥሮችን 16 ቁጥሮችን እንድናያቸው ላሳስባችሁ እፈልጋለሁ። የስም ዝርዝሮች ናቸው ብለናል። But ብዙ የታጨቀ እውነት አላቸው። እንደው በጣም ጥቂቱ ለመግለጽ ያህል ዛሬ አነሳቸዋለሁ ማለት ነው። ብዙ ናቸው፣ ግን ጥቂቱን ላንሳ። የመጀመሪያው የምናነሳው የመጀመሪያውን አንቀጽ ተመልከቱ። የሚጀምረው አብርሃም ይስሐቅን ወለደ በሚል ነው የሚጀምረው እና እስከ ቁጥር 6 ድረስ የሚሄዱ ቁጥሮች አሉ፣ ግን በዛ ነው የሚጀምረው። ሲጀምር ስለ አብርሃም ስናስብ ሮሜ ምዕራፍ 4 ከ13 እስከ 21 ወይም እስከ 22 ያሉትን ቁጥሮች እንደተገለጸው የተሰጠው ቃል ለረዥም ዘመናት አጽንቶ የያዘ ሰው ነው አብርሃም። ስለ አብርሃም ስናስብ ሁልጊዜ መምጣት ያለበት ወደ አእምሯችን መሳል ያለበት ምንድን ነው ብንል ለረዥም ዓመታት የእግዚአብሔርን ቃል ኪዳን ጠብቆ የጠበቀ ሰው ነው። የተጠባበቀ ሰው ነው። የታገሰ ሰው ነው። እግዚአብሔር ቃል ኪዳኑን በሕይወቱ እስኪያከናውን ድረስ ለረዥም ዓመታት፣ አሰልቺ የሆኑ ዓመታት መጠበቅ ነበረበት። እግዚአብሔር ተናገረው፣ ልጅ እሰጥሃለሁ አለው። በአንተ ምክንያት እንዳውም ዓለም ይባረካል አለ። እንኳን ዓለም ሊባረክ ከነጭራሹ ልጅም በእጁ የለም እና በብዙ ሁኔታዎች እንዳለፈ እናውቃለን። የሚገርመው ደስ የሚለው ግን ሮሜ ምዕራፍ 4 ላይ እንደምንመለከተው ተስፋ ባልሆነው ጊዜ ተስፋን ይዞ አመነ ይላል የእግዚአብሔር ቃል። ተስፋ ባልሆነው ጊዜ፣ ነገር ሁሉ ጭልምልም ባለበት ሰዓት፣ በዚያን ጊዜ ተስፋን ይዞ አመነ። በእንግሊዝኛ hope against hope እንለዋለን። ተስፋ ባልሆነው ጊዜ ተስፋን ይዞ አመነ። ነገሩ ተስፋ የሚያሰጥ አይደለም። ልብ የሚያሞቅ አይደለም። ሐሳብ እንዳው እንትን የሚያበራ ነገር አይደለም። እንዳው ነፍስን የሚያጽናና ነገር አይደለም። ሁሉ ነገር ከእጅ ያመለጠ ነው የሚመስለው። ሆኖም ግን አብርሃም ተስፋ ባልሆነው ጊዜ ተስፋን ይዞ አመነ የሚለው ቃል የጸና ቃል ነው። ጌታ በተናገረበት መካከልና በፈጸመበት መካከል የዘመናት ርቀት አለ። በጣም ቀላል ዘመናት አይደሉም። ትዕግስትን የሚያሳጡ ዘመናት ናቸው። ልብን የሚያረዱ ዘመናት ናቸው። እንባን የሚያስመጡ ዘመናት ናቸው። ግን ዕብራውያን 6 ላይ እንደተናገረው 17 እና 18 ላይ እንደምናየው እግዚአብሔር ፈቃዱን አይለውጥም። የተናገረውን ቃል አይለውጥም፣ አያጥፍም። እግዚአብሔር ሐሳቡን ምላሱን አይገለብጥም። በሁኔታዎች ምክንያት፣ በችግሮች ምክንያት፣ በሐዘን ብዛት ምክንያት፣ በመከራ ብዛት ምክንያት፣ በዘመናት ርቀት ምክንያት እግዚአብሔር ምላሱን አይገለብጥም። የተናገረው ቃል ይፈጽማል። የታወቀ ነገር ነው። የታመነ አምላክ ነው። እግዚአብሔር ስሙ የተባረከ ይሁን።
እንደውም መዝሙር 145 13 እና 14 ላይ አማርኛው ውልክፍክፍ ያለ ነው። ስለዚህ ምንም ባነበውም ብዙ ሊገባን አይችልም እና ባነበው ጥሩ ነው አማርኛው። ምን ይላል? እግዚአብሔር በቃሎቹ የታመነ ነው፣ በስራውም ሁሉ ጻድቅ ነው ይላል። ማለት ሊገባን የሚችለውን ያህል ይገባናል። But ሊለው የተፈለገ ሀሳብ ግን፣ የዕብራይስጡ ሀሳብ ግን በደንብ አይገልጸውም፣ አያወጣውም። እና የ NIV I think ጥሩ ተርጉመውታል። እንግሊዝኛው ምን ይላል? "The Lord is faithful to all his promises" ይላል። እግዚአብሔር ለሰጠው ቃል ኪዳን የታመነ አምላክ ነው። "The Lord is faithful to all his promises" ይላል። እግዚአብሔር ስሙ የተባረከ ይሁን። ኢሳይያስም ኢሳይያስ 25 ቁጥር 1ም አማርኛው again ብዙ አያረካም፣ ልቤን አያደርስልኝም። እና 25 ቁጥር 1 ላይ እንደዚህ የሚል ቃል እናገኛለን። አቤቱ አንተ አምላኬ ነህ፣ ድንቅን ነገር የድሮውንም ምክር በታማኝነትና በእውነት አድርገሃልና ከፍ ከፍ አድርገሃል፣ ስምህንም አመሰግነዋለሁ ይላል። ደስ ይላል ነገሩ። ግን NIV ምን ይላል? በጣም ደስ የሚለው ነገር with perfect faithfulness, in perfect faithfulness you have done great things, things that had been already planned long ago ይለዋል። In perfect faithfulness። የእግዚአብሔር ታማኝነት እንከን አታውጡለት። እግዚአብሔር ታማኝ መሆኑ እንደ ሰው አይደለም። ሰዎች ታማኝ የሆኑ ሰዎችም እናገኛለን። የሚገርመው ነገር የሰው ታማኝነት ግን የሚገርማችሁ ነገር perfection የለውም፣ ፍጹምነት የለውም፣ ንጽህና የለውም። Actually አንዳንዴ motive ኣቸው ሊደባለቅ ይችላል። በዛ ውስጥ ታማኞች ቢሆኑም probably intention ኣቸው አደራረጋቸው ግን ከሌላ የተነሳ ይሆናል። እግዚአብሔር ግን in perfect faithfulness፣ ፍጹም በሆነ ታማኝነት አንተ ሰርተሃል ይለዋል። ሁለተኛ ቆሮንቶስ ምዕራፍ 1፣ ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 20 ላይ አማርኛው ላንብብላችሁና የተወላከፈ አማርኛ ነው። I think ጥሩ አልተረጎሙትም የድሮዎቹ። በነገራችን ላይ የድሮ መጽሐፍ ቅዱስ ነው እኔ የምወደው። በጣም በጣም ግሩም የሆነ ትርጉም ነው የተረጎሙት የድሮ፣ በጣም በእውነት። አዲሱን አልለመድኩትም ገና። ልመዱት፣ ጥሩ ነው። ከለመዳችሁት በጣም ደስ ይላል። I think I'm conservative. እና ቁጥር 18፣ ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ እግዚአብሔር ግን የታመነ ነው ይለዋል። ከዛ ቁጥር 19 በእኛ ማለት በእኔና በስልዋኖስ በጢሞቴዎስ መካከል የተሰበከ የእግዚአብሔር ልጅ ኢየሱስ ክርስቶስ አዎንና አይደለም አልነበረም፣ ነገር ግን በእርሱ አዎን ሆነዋል ካለ በኋላ አሁን ቁጥር 20 ነው የምፈልገው። እግዚአብሔር ለሰጠው የተስፋ ቃል ሁሉ አዎን ማለት በእርሱ ነውና፣ ስለዚህ ለእግዚአብሔር ክብር፣ ለእግዚአብሔር ስለ ክብሩ በእኛ የሚነገረው አሜን በእርሱ ደግሞ ነው ይላል። አሁን ይገባችኋል? አሁን አልገባችሁም። ምንድን ነው የሚለው? እግዚአብሔር ከአፉ ለወጣው ነገር፣ ከአፉ ለተናገረው ነገር፣ ለሰጠው ቃል ኪዳን as far as God is concerned, it's always yes. ምንም ጊዜም ቢሆን እግዚአብሔር ሐሳቡን አይለውጥም፣ ቃል ኪዳኑን አይገለብጥም። የተናገረው ከአፉ የወጣውን ቃል ኪዳን በምንም መልኩ ሁኔታዎች አስገድዶት እግዚአብሔር ሐሳቡን አይለውጥም። It is always yes. ከእኛ የሚጠበቀው ግን ምንድን ነው አለ? አሜን ማለት ደግሞ ከኛ ይጠበቃል። Now እንግዲህ አሁን ሰባኪዎችም ሲናገሩ ሰማቸዋለሁ፣ መዝሙር የሚመሩ ሰዎችም ሰማቸዋለሁ። እና አሜን ነው ወይ ብለው ይጠይቃሉ። አሜን፣ አሜን፣ አሜን had never been a question. Never. አሜን ጥያቄ አይደለም። አሜን it is an affirmation. እግዚአብሔር ሆይ አንተ የተናገርከው ሐሳብ፣ የተናገርከው ቃል፣ ከአፍህ የወጣው ሰው ወዶ በራሱ ፈቃድ አሜን ይላል እንጂ በጥያቄ ተጎርጉሮ አይወጣም። አሜን ምንም ቢሆን ምን መሆን አለበት? Should be spontaneous። እንደ ምንጭ የሚመነጭ መሆን አለበት። ከልባችን ከአፋችን ሳናስበው አሜን እንላለን። Because God spoke። እግዚአብሔር የተናገረውን ቃል ስላለ የተናገረው ሐሳብ አሜን ይሁንልኝ፣ በሕይወቴ ዘመን ይከናወንልኝ፣ በልጆቼ ይከናወን፣ በትውልዴ ይከናወን ማለታችን ነው። Exactly። ስለዚህ ስለ አብርሃም ስናስብ እግዚአብሔር የዘመናት ርቀት እንኳን ቃል ኪዳኑን ከመፈጸም አያግድም። ስለ አብርሃም የምናስበው ነገር እሱ። ሁለተኛው አንቀጽ ተመልከቱ። ሁለተኛው አንቀጽ ምን ይላል? ወደዛው ወደ ማቴዎስ ወንጌል መመለሳችን ነው። እና ሁለተኛው አንቀጽ ንጉሥ ዳዊትም ቁጥር 7 ከኦርዮ ሚስት ሰሎሞንን ወለደ ይላል። በጣም አስገራሚው ነገር ይሄ ነው። መጽሐፍ ቅዱሳችን በጣም ግልጽ የሆነ መጽሐፍ ነው። የባሮቹንም ኃጢአት እንኳን፣ የባሮቹንም ድካም፣ የባሮቹን ጉስቁልና እንኳን አይሸፍንም። እንደ መጽሐፍ ቅዱስ honest የሞላበት መጽሐፍ የለም። እውነት የሆነ ቃል። ስለዚህ ዳዊት የነበረውን ስንፍና እንዳለ ነው ያስቀመጠው። ምንም እንኳን የእግዚአብሔር ሰው ቢሆን፣ ምንም እንኳን የጌታችን ኢየሱስ ክርስቶስ አባት ቢሆን፣ ምንም እንኳን pillar ቢሆን የነበረውን ድካም ከማስቀመጥ ወደኋላ አላለም። ስለዚህ ስለ ዳዊት በምናስብበት ጊዜ የሚገርመው ነገር ይሄ ነው። የሚገርመው ነገር ዳዊት ያደረጋቸው ኃጢአቶች ነበሩ። ሶስት ኃጢአቶች ናቸው ያደረጉት። እነዚህን በዝርዝር መሄዴ ጥሩ ነው ብዬ አስባለሁ። እና መዝሙር 51 ላይ ልታገኙ ትችላላችሁ። ቁጥር 1 እና 2 ያሉ ናቸው። ሶስቱም የጠቀሳቸው ራሱ የጠቀሳቸው ናቸው። ኃጢአት በሰራበት ጊዜ በእግዚአብሔር ፊት ንስሐ ሲገባ፣ ዝሙት ከሰራ በኋላ ከኦርዮ ሚስት፣ ኦርዮን ገድሎ የኦርዮን ሚስት በዝሙት አብራው እንድትወድቅ አድርጎ ዝሙት ከሰራ በኋላ የጌታ ሰው ነቢዩ መጥቶ እሱ ሲገስጸው በዛን ጊዜ እግዚአብሔር ሲናገረው ወዲያውኑ ንስሐ የገባበት አገባብ ነው። ሶስት ነገሮች ናቸው። የመጀመሪያው ኃጢአት ይባላል። ሶስት የተለያዩ የዕብራይስጥ ቃሎች ነው የተጠቀመው። ስለዚህ ሶስቱም ለይቼ ነው ላያቸው የምፈልገው። የመጀመሪያው ኃጢአት ይባላል ወይም sin እንለዋለን በእንግሊዝኛ፣ ወይም ደግሞ በዕብራይስጡም ኃጣት ነው። ስለዚህ ያው ኃጢአት። ኃጢአት ምንድን ነው ብንል የውስጥ ጽንሰ ሐሳብ ማንም የማያውቀው ግን ደግሞ በጌታ ፊት የተገለጠ ኃጢአት፣ በየጊዜው የሚወጣ የሚገባ፣ በየጊዜው እንደ ውሃ የምንጨልጠው፣ frequently የምናደርገው፣ በድግግሞሽ የምናደርገው ኃጢአት፣ ይሄ ኃጢአት ይባላል። ሁለተኛው የጠቀሰው ደግሞ አለ፣ መተላለፍ፣ መተላለፌን ደምስስ ያለበትም አለ። መተላለፍ ወይም በእንግሊዝኛው transgression እንለዋለን። መተላለፍ ምንድን ነው? መተላለፍ የእግዚአብሔርን ትእዛዝና መለኪያ መጣስ፣ deliberately ሆነ ብሎ እግዚአብሔር ያስቀመጠው መለኪያ አለ። እግዚአብሔር ያስቀመጠው ትእዛዝ አለ። ያንን ትእዛዝ ሆነ ብሎ ሰው calculate አድርጎ ምን ያደርገዋል? በጥሶት ይሄዳል፣ ሰብሮት ይሄዳል። ይሄ መተላለፍ ይባላል፣ transgression ይባላል። እግዚአብሔር ያስቀመጠውን ሕግ፣ እግዚአብሔር ያስቀመጠውን ትእዛዝ ጥሶ መሄድ። ሶስተኛው አመፅ ነው። ወይም በሌላ አነጋገር አማርኛውም ለዘብ አድርገውታል፣ በደል ማለት። አመፅ ወይም በደል በእንግሊዝኛው iniquity ማለት ነው። የተለየ ቃል። Iniquity ምንድን ነው? ወይም ደግሞ አመፅ ምንድን ነው ካላችሁ፣ ሰው ሆነ ብሎ አልሞ አስቦ calculate አድርጎ እግዚአብሔርን ለማስቆጣት የሚሰራው ኃጢአት ይሄ አመፅ። እየሰማችሁኝ ያላችሁት? Deliberately እግዚአብሔርን ለማስቆጣት ሆነ ብሎ የሚያደርገው። ሰዎች ለምሳሌ ከጾታቸው ሌላ ሌላ ማለት ሰው ማግባት ሲገባቸው፣ ተቃራኒ ጾታ ማግባት ሲገባቸው እንደ እግዚአብሔር ቃል የራሳቸው ጾታ ማግባት ሲጀምሩ ይሄ deliberate የሆነ በእግዚአብሔር ላይ የሚደረግ አመፅ፣ አመፅ ነው። Literally አመፅ ነው። It's iniquity። ይሄ አመፅ እንደውም የእግዚአብሔር ቃል ምን ይላል? በመክብብ ውስጥ ትናንትም ስናነበው ነበር። I think እግዚአብሔር አለ ሰዎችን መክብብ 7:29 ከፈለጋችሁ ቁጥር መክብብ 7:29 ላይ እግዚአብሔር ሰዎችን ቅኖች አድርጎ እንደሰራቸው እነሆ ይችን ብቻ አገኘሁ ካለ በኋላ ተመልከቱ፣ እነሱ ግን ብዙ ብልሃትን ፈለጉ ይላል። Now ይሄ ብዙ ብልሃት የሚለው በጣም እንትን ነው፣ አሻሚ ቃል ነው። እንግሊዝኛ የሚለውን ነገር ላንብብላችሁ። This only have I found. God created mankind upright, but they have gone in search of many schemes ይለዋል። የአመፅ ስራን ለመስራት በራሳቸው ፈቃድ calculate አድርገው በጭካኔ ሄዱ ነው የሚለው። መጀመሪያ ሲፈጠሩ ግን ሰዎች ቅኖች አድርጎ ነው የፈጠራቸው። ከመጀመሪያው ጀምሮ ኃጢአት አብሮን አልተወለደም የነበረው ከመጀመሪያ፣ መጀመሪያ ላይ in creation። ግን ኃጢአት ሲመጣ፣ ውድቀት ሲመጣ ግን ሆነ ብለው ሰዎች ምን ማድረግ ጀመሩ? የጭካኔ ስራዎችን፣ የአመፅ ስራዎችን ለመስራት ሆነ ብለው እንደ ውሃ ጨለጡት። This only have I found, God created mankind upright, but they have gone in search of many schemes. ስለዚህ ከዳዊት ህይወት የምናየው ነገር ምንድን ነው? በጣም ደስ የሚለው ነገር ይሄ ነው። እግዚአብሔር በሰው ድካም እንኳ፣ በሰው ጉስቁልና፣ በሰው ውድቀት ቃል ኪዳኑ አይታጠፍም። ጸጋ እንዲበዛ በኃጢአት ጸንተን እንኑር እንዳለው ሐዋርያው ጳውሎስ፣ ቃል ኪዳኑ የማይገለብጥ ከሆነ እግዚአብሔር፣ ስለዚህ የፈለግኩትን ነገር ባደርግ ምንም አይለኝም ማለት ነው ብላችሁ ከወሰዳችሁ ተሳስታችኋል። እግዚአብሔር በእናንተም ላይ ሊነሳ ይችላል፣ ምንም ጥያቄ የለም። ስለዚህ በአመፅ የሚደረገው ነገር እንደዚህ አይደለም። ተሳስቻለሁ ብሎ ግን ሰው በንስሐ ወደ ጌታ እስከመጣ ድረስ የእግዚአብሔር ቃል ኪዳን አይታጠፍም። በእኛ ጉስቁልና፣ በእኛ ድካም፣ በእኛ ኃጢአት ምክንያት፣ በእኛ መወሳሰብ ምክንያት በተለያየ ነገር ተወስደን ልባችን በተለያየ ነገር ተሳክሮ በእግዚአብሔር ፊት ነውረኛ የሆነ ነገር ብናደርግም እንኳ በንስሐ ከመጣን፣ ከኃጢአታችን ከተመለስን፣ ከአመፃችን ከተመለስን፣ ወደ እግዚአብሔር ፊት መጥተን ንስሐ ከገባን፣ I can tell you እግዚአብሔር ቃል ኪዳኑ አይለውጥም። የእግዚአብሔር ቃል ኪዳን እንደጸና ይኖራል። ስለዚህ እግዚአብሔር በእኛ ቃል ኪዳን፣ በእኛ ድካምና ጉስቁልና አይወሰንም። ምክንያቱም የእግዚአብሔር ቃል ያዕቆብ ምዕራፍ 2 ቁጥር 13 ላይ ምን ይላል? ምሕረትም በፍርድ ላይ ይመካል እንዳለው። ምሕረት በምን ላይ? በፍርድ ላይ ይመካል። ምሕረት ፍርድን አሸነፈ። እግዚአብሔር ፈራጅ አምላክ ነው፣ ጻድቅ አምላክ ነው። እንዲህ በቀላል የምናየው አምላክ አይደለም። ሆኖም ግን ምሕረቱ ደግሞ ያሸንፋል። ስለዚህ በምንም አይነት ኃጢአትና ድካም፣ ጉስቁልና ያላችሁ ሰዎች እግዚአብሔር የሁለተኛ እድል አምላክ ነው። Come back to him። ወደ እግዚአብሔር ተመለሱ። ወደ ጽድቁ፣ ወደ ምሕረቱ፣ ወደ ይቅርታው ተመለሱ እላችኋለሁ። ምክንያቱም እግዚአብሔር የሁለተኛ እድል አምላክ ነው። ሶስተኛው አንቀጽ ተመልከቱ፣ ቁጥር 10፣ ከባቢሎን ምርኮ በኋላ ኢኮንያን ሰላትያልን ወለደ በሚል ነው የሚጀምረው። ስለዚህ በምርኮ ዘመን የተከናወነ የተወለደ ትውልድ ነው። ተማርከው በነበሩበት ሰዓት፣ በመከራ ውስጥ እየላሸቁ በነበሩበት ሰዓት የነበረ ትውልድ ነው የተጠቀሰው። ስለዚህ ይህንን በምናይበት ጊዜ የባቢሎን ምርኮ ስናስብ የይሁዳ ሕዝብ በታላቅ መከራና ስቃይ ውስጥ ለ70 ዓመታት የቆየበት ጊዜ እናስባለን። 70 ዓመታት ነው የቆየው mind እና እንዲህ እንደናንተ ተመቻችቶ የሚያስብ መንግስት ኖሮ አይደለም የተቀመጡት። በዛን ጊዜ ቀላል መንግስት አልነበረም የባቢሎን መንግስት። እና የነበራቸውን ችግር አንዳንድ ቦታ ላይ ጠቅሰውታል። ለምሳሌ መዝሙር 137 ላይ አሕዛብ በሙሉ ተሰብስበው ወደ ባቢሎን ወንዝ በነበርንበት እዚያ settle ባደረግንበት ቦታ ላይ መጡ እና የጽዮንን ዝማሬ ዘምሩልን አሉ። የጽዮንን ዝማሬ ዘምሩልን። ለ entertainment ፈለጉት፣ not ለመታነጽ፣ not ወደ እግዚአብሔር ለማምጣት፣ ነገር ግን በእነሱ ላይ ምናቸውን አፋቸውን ለማላቀቅ መዝሙር 20 ላይም አፋቸውን አላቀቁብን አሉ። የሰው ስድብ ጠገብን አሉ። ስለዚህም ደግሞ ሊሰድቧቸው፣ ሊያናንቋቸው መዝሙር ዘምሩልን አሏቸው። ለ entertainment ፈለጉት። የጽዮንን ዝማሬ እንዴት ዘምራለሁ በእነሱ ፊት? ጽዮን ሆይ ብረሳሽ፣ ቀኜ ትርሳኝ፣ ባላስብሽ ምላሴ በጉሮሮዬ ይጣበቅ። በዚህ ሁሉ መንገድ አንቺን ባላስብ አሉ፣ አናደርገውም። ስለዚህ በእነዚህ የመከራ ስቃይና የመከራ ዘመናት ውስጥ የነበራቸው የልብ ሐዘን ዳዊት በተነበያቸው ትንቢቶች ከመዝሙር 120 እስከ መዝሙር 134 ላይ ልታዩ ትችላላችሁ። ከፍተኛ መከራ ያለፉባቸው ዘመናት አሉ። የመከራና የስቃይ ብዛት ግን የእግዚአብሔርን ቃል ኪዳን ሊያጥፈው አልቻለም። አስገራሚው ነገር ይሄ ነው። ብዙ ሐዘን መጣ፣ ብዙ ማዕበል በላያቸው ላይ አለፈ። በብዙ መከራ፣ በብዙ ጭንቀት፣ በብዙ ሐዘን አለፉ። ልባቸው ተሰበረ፣ ተበተኑ፣ ብዙዎች ሞቱባቸው፣ በሐዘን አለፉ። የሚገርመው ነገር ግን አንድ ቀንም የእግዚአብሔር ቃል ኪዳን ሳይታጠፍ በዘመናቸው እንደገና እየደመቀ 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 ሄደ። የበረዶ ጊዜ ለእናንተ ማን ይናገራል? ማለት እናንተ ከማንም ሰው ይልቅ ታውቃላችሁ። እዚህ እስክንድርያ ያላችሁ ሰዎች በረዶ ጊዜ በሚወርድበት ጊዜ፣ እኛም በረዶ ያለበት ከተማ state ነው ያለሁት እና አውቃለሁ first hand። ዛፎች ሁሉ ጭራሮ ነው የሚሆኑት ካለ ጥድ በስተቀር እና መልኩ ደስ አይልም። የነበረው ውበት አሁን የምናየው በጣም ውብ የሆነ ውበቱ በዛን ጊዜ ምንም አይነት ውበት የለው። ለዛው ይጠፋል። የነበረው መልክ ይጠፋል። የነበረው ክብር ይጠፋል። የሚገርመው ነገር ግን ይሄ ነው። በ scientific ዓለም እንደታወቀው ከሆነ ዛፎች normally መልካቸው ሲጠፋ፣ በላያቸው ላይ የነበረው ቅጠል እየረገፈ ሲሄድ፣ completely ራቆታቸው የወጡ በሚመስሉበት ሰዓት፣ በዚያ በቀዝቃዛው ጊዜ ሁሉ ነገር በጨላለመበት ሰዓት፣ የሚገርመው ነገር ስራቸው ደግሞ የዛፉ ያክል መጠን ወደ ታች ደግሞ ስሩ ምን እየሆነ ይሄዳል? እየሰመረ ይሄዳል፣ እየጠለቀ ይሄዳል። ስለዚህ የዛፉ ቁመት ያክል ምን ሊሆን ይችላል? ስሩ ደግሞ እየጨመረ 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 ይሄዳል። በመከራ የሚያልፉ ሰዎች መልካቸው ይሄን ያክል የሚያምር አይደለም። ልባችን የሚያርፍባቸው ሰዎች አይደሉም። በመከራ የተደቆሰ ሰው፣ ሐዘን ያጠቃው ሰው፣ በስንት ጭንቀት ያለፈ ሰው ስታዩት አብዛኛውን ጊዜ ደስ አይልም። ፊቱ ምናልባት ይሄን ያክል የገረጣ ሊሆን ይችላል። መልኩ ደስ ላይል ይችላል። መንፈሳችን ላያርፍበት ይችላል። የሚገርመው ነገር ግን ሰዎች በመከራ፣ በጭንቀት፣ በሐዘን፣ በስብራት ባለፉ ቁጥር ግን ውስጣቸው እየሰመረ እየደመቀ በጌታ ያላቸው መሰረት ደግሞ foundation ኑ ምን እየሆነ እየጠለቀ የሚሄድበት ጊዜ ደግሞ ያን ጊዜ ነው። ከዕለታት አንድ ቀን ብቅ ሲሉ ደግሞ ከመከራቸው ሲወጡ፣ ከሐዘናቸው ጌታ ሲገላግላቸው፣ ዓይናቸውን ሲያብስ፣ መከራቸውን ሲያቆም፣ ሳይክሉ ሲበጥስ እግዚአብሔር፣ የእግዚአብሔር ጉብኝት ሰዓት ሲመጣ ግን በዛን ጊዜ ደግሞ የለመለመ ዛፍ ሆነው ይቆማሉ። እግዚአብሔር ስሙ የተባረከ ይሁን። ስለዚህ መከራ፣ ሐዘን፣ ችግር፣ ስቃይ፣ ስደት ምንም ቢሆን የእግዚአብሔርን ቃል ኪዳን አያጥፉም። በመከራ ባለፍን ቁጥር ነው ምን የምንሆነው? ውስጣችን እንደገና እየሰረጸ የሚሄደው። በመከራ በተደቆስን ቁጥር፣ በሐዘን በተሰበርን ቁጥር ውስጣችን ደግሞ እየሰመረ ይሄድና ድምቀታችን ያንኑ ያክል ይሆናል። እና ጌታን ታገሱት በመከራችሁ። በመከራ ምክንያት የሚሸሽ ሰው አግባብ አይደለም። It's unfair ለራሳችሁ፣ ለእግዚአብሔር አይደለም፣ ለራሳችሁ unfair። በመከራ ምክንያት ከእግዚአብሔር ቤት መውጣት unfair ነው፣ አለማስተዋል ነው። በሐዘን ብዛት ምክንያት ከእግዚአብሔር ቤት እግርን ማስቀረት አግባብ አይደለም፣ አይገባም። Why? ጌታን መታገስ ነው እንጂ ከዕለታት አንድ ቀን እንባን የሚያብስ ጌታ ስላለ፣ ከሐዘን የሚያወጣ ጌታ ስላለ፣ ከችግር የሚያወጣ ጌታ ስላለ፣ ከአመድ የሚያነሳ ጌታ ስላለ ጌታን መጠበቅ ነው እንጂ። Exactly. ፀሐይ እስኪወጣ ድረስ፣ ወጋገን እስኪወጣ ድረስ፣ dawn እስከሚመጣ ድረስ፣ የእግዚአብሔር ጣት በእኛ ላይ እስክትገለጥ ድረስ ጌታን መጠበቅ ነው፣ መታገስ ጥሩ። ስለዚህ ምላሳችሁ ይሄን ያክል ብዙ ነገር አይለፍልፍ። በመከራችሁ ምክንያት አታጉረምርሙ። ምላስን በጥርሶች መካከል ነክሶ መቀመጥ ጥሩ ነው፣ ጌታ እስከሚያይ ድረስ። እግዚአብሔር እየተመሰገነ ይሁን።
ደስ የሚለኝ ነገር መከራ ምንም ጊዜም ቢሆን ወዳችሁ ጸልያችሁ የምታመጡት ነገር አይደለም። ስለ መከራ አትጸልዩ። በነገራችን እንደው ጌታ ሆይ በቃ አንጥረኝ ተብሎ ይጸለያል። አሁን ወይ በቃ እንደው መከራ በላይ ላይ አምጣ፣ በቃ እኔ ለመብሰል እፈልጋለሁ፣ በእግዚአብሔር ፊት ለመተከል እፈልጋለሁ ብሎ ሰው ስለ መከራ ይጸልያል። አትጸልዩ ብሏል ራሱ ጌታ፣ አትጸልዩ። እና እንዳውም ያለው ነገር ከአባታችን ጸሎት መካከል አንዱ አባታችን ሆይ ብላችሁ ጸልዩ አላቸው አይደለ? አንዱ ጸሎት ወደ ፈተና አታግባን ከክፉ አድነን እንጂ፣ ክፉ አይመኙትም፣ አትመኙ። መከራ ተመኝቶ የሚመጣ ነገር አይደለም። የሚገርመው ነገር ግን ተለዳፊ ነገር ነው። ተለዳፊ ነገር ነው። ይመጣና ይለደፋል። ምን ታደርጉታላችሁ? You can't avoid it። ሰዎች ናቸው። በዓለም ላይ ነው የምንኖረው ያለነው። በዓለም እያለን መከራ አለ፣ የታወቀ ነገር ነው። ስለዚህ መከራ መኖሩ አይደለም ቁም ነገሩ። ቁም ነገሩ how do I handle it። ስለዚህ ስለ መከራ ነገር ሌላ ዘመን መጥቼ እሰብክላችኋለሁ። እሱ ሌላ series የሆኑ በጣም ግዙፍ የሆኑ ስብከቶች አሉ። ለመጀመሪያ ጊዜ መከራን tackle ያደረኩባቸው ከባድ የሆኑ መልእክቶች አሉ። እሱ ሌላ ጊዜ እናየዋለን። ግን በጣም ደስ የሚለው ነገር ግን ዘፍጥረት 50:20 ላይ ምን ይላል? እናንተ ለክፉ አደረጋችሁብኝ፣ እግዚአብሔር ግን፣ ይሄ እግዚአብሔር ግን የሚለው ነፍሴን ነው ጧ የሚያደርገው። ልክ በቃ ይሄ ጥማት ጠምቷችሁ አለ አይደለ? በቃ ሐሩር አንድዷችሁ ቀዝቃዛ ውሃ ስትጠጡት እንዴት ነው የሚያደርገው? ያረካል፣ ደስ ይላል። But God፣ እግዚአብሔር ግን የሐዋርያት ሥራ ምዕራፍ 2 ቁጥር 23 እና 24 ላይ እናንተ ሰቅላችሁ ገደላችሁት፣ እግዚአብሔር ግን፣ but God, you see፣ እግዚአብሔር ግን። መከራ ይመጣል፣ ሐዘን ይመጣል፣ ችግር ይመጣል። በብዙ መከራ ልናልፍ እንችላለን። But God፣ ቁም ነገሩ እዛ ላይ ነው ያለው። Bottom line እዛ ላይ ነው። በቀኑ መጨረሻ ላይ ዋናው ቁም ነገሩ መከራ መምጣት አለመምጣቱ አይደለም። ነፋስ የሚያፍገመግም ነፋስ መምጣቱ አይደለም። ችግር መምጣቱ፣ በችግር ውስጥ ማለፋችን አይደለም ቁም ነገሩ። Bottom line እሱ አይደለም። ምክንያቱም ዘመናችሁ በሐዘን አያልቅም ነው። That's interesting part። በሐዘን አያልቅም። ዘመናችሁ በችግር አያልቅም። በእንባ አያልቅም። በማቁዘምዘም አያልቅም። በመሰደድ አያልቅም። በመበተን አያልቅም። ምንም ቢሆን ዘመናችን የሚያልቀው በክብር ነው የሚያልቀው። Exactly። በክብር ነው የሚያልቀው። But God፣ እግዚአብሔር ግን። እና በጌታ ቃል ልባችሁ ይጽና። እግዚአብሔር ከመራራ ነገር ውስጥ የሚጣፍጥን ነገር ያወጣል። ሊባላ ከመጣ አንበሳ ሊበላ የሚችል የሚጣፍጥ ማር ወለላ ማውጣት ይችላል። እግዚአብሔር is capable። ይችላል፣ ይችላል። አድርጎታል። መሳፍንት 14 ላይ አድርጎታል። እንደ ማር፣ እንደ አንበሳ መራራ የሆነ ነገር የለም። እንደ አንበሳ የሚያስጨንቅ የሚያስፈራ ነገር የለም። ምንም አይነት እንስሳ ከአንበሳ የበለጠ እንትን የለም። የሚገርመው ነገር ግን ነው ደግሞ ተቃራኒው ደግሞ እንደ ማር ደግሞ የሚጣፍጥ ነገር የለም። ሁለቱ ከዛው ሁኔታ ነው የተከሰቱት። ሳምሶንም በእጁ ምንም ሳይኖረው የአንበሳውን ደቦል ምን አደረገው? ቆራረጠው ካለ በኋላ አንበሳው የሬሳ ሊያይ ሌላ ጊዜ በዛ ሲያልፍ የአንበሳውን ሬሳ ሊያይ ፈቀቅ አላለና ሄዶ ሲያየው በአንበሳው ሬሳ ውስጥ ንቦች ሰፍረውበት ነበር። ንቦች ደግሞ ማር አውጥተውበት ነበር። ከማሩ ደግሞ ወስዶ በላ ይልና ለአባቱና ለእናቱም ሰጣቸው። ከወዴት እንደመጣም አላወቁም አለ። አባትና እናት እንኳን አያውቅም። የእኛን መከራ ወላጆቻችን ሊያውቁ understand ሊያደርጉት አይችሉም። እግዚአብሔር ግን እንደ እናት በጓዳ ያጎርሳል። ማር የሆነ ነገር ማውጣት ይችላል። እና እዚያ እንደ እንቆቅልሽ ነገራቸው ለሚዜዎቹ። ከሚባላ ነገር ውስጥ የሚበላ ነገር ወጣ። ከመራራ ነገር ውስጥ የሚጣፍጥ ነገር ወጣ። ይህን ፍቱልኝ አላቸው። 3 ቀን ፈተኑ፣ አልቻሉም። እንዴት ይፈታል? እና ስለዚህ ምን ለማለት ነው? እግዚአብሔር ከመራራ ነገር ውስጥ የሚጣፍጥ ነገር ማውጣት ይችላል። ለሞት ከመጣ ጉዳይ በሕይወት ሊያኖር የሚችል ታላቅ ነገር ማውጣት ይችላል። ባህሪው ነው። እግዚአብሔር ባህሪው ነው፣ ልማዱ ነው፣ አምላክነቱ ነው፣ አባትነቱ ነው። ይሄን ነው የሚያደርገው። ስለዚህ ልናስብ ይገባል። የእግዚአብሔር ቃል ኪዳን በእሳት ነጥሮ የወጣ፣ በመከራ የተቀመመ፣ እንደ ወርቅ ደምቆ ደግሞ የሚወጣ ወርቅ የሰው ሁሉ አፍ የሚያስይዝ የከበረ ነገርም ጌታ ማድረግ ልማዱ፣ ባህሪው፣ ችሎታው። ይህን ሊያደርግ የሚችለው እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። ከአንበሳ ሬሳ ውስጥ፣ አንበሳው ሞቶ ከአንበሳው ሬሳ ውስጥ ማር ማውጣት የሚችል እግዚአብሔር ብቻ ነው። It is only God። ይሄ ወደ ሶስተኛው ነገር ይወስደናል። ይህን ካልን በኋላ ሶስተኛው ነገር የጌታችን ኢየሱስ ክርስቶስ ልደት የወደቁት የሚነሱበት፣ ወደ አደባባይ launch የሚደረጉበት ጊዜ ነው። የሐዘን ጊዜ አይደለም። የስብራት ጊዜ አይደለም። የማቁዘምዘም ጊዜ አይደለም። It's not። ወደ አደባባይ launch የሚደረጉበት ጊዜ ነው። ተመልከቱ። የትም አላገኘሁትም። እዚሁ ነው ያሉት። አራት ሴቶች አሉ የተጠቀሱ። አራቱም ሴቶች መጠቀሳቸው የሚገርም ነው። Because mind you፣ አሁን እንግዲህ የ21ኛው century መነጽራችሁ ማውለቅ አለባችሁ። አሁን ድሮ ማላያቸው ሰዎች መነጽር ሁሉ ቀጥቅጠው አያለሁ። ያው በቃ አይናችን እየሞጨሞጨ ነው ያለው። እኔም እየታከልኩ ነው እንጂ አለ ቤት አለኝ። እና የራሳችሁ መነጽር የ21ኛው መነጽራችሁን አውልቃችሁ ነው ወደ እግዚአብሔር ቃል ማንበብ፣ የእግዚአብሔርን ቃል ማንበብ ያለብን። ያ በዚህ society፣ በዚህ ህብረተሰብ መካከል ሴቶች የመጨረሻ ዳርቻ የተቀመጡ ናቸው። የ male society ነው፣ የወንዶች ህብረተሰብ ነው ይሄ ህብረተሰብ። Understand ማድረግ ያለባችሁ ሴቶች እዚህ መጠቀሳቸው it was so radical። አንድ እሱ ነው። አራት ሴቶች ነው የተጠቀሱት። አራቱም ሴቶች በእኔ አነጋገር፣ በእኔ ትውልድና በእኔ lineage ላይ፣ በእኔ ዝርያ ተጠቅሰው ቢሆን መቼውም ዘመን አፍርባቸው ነበር። ጠቅሳቸውም አልችልም። I can't። የሚገርመው ነገር ግን የጌታ እናቶች ናቸው። አራቱም የጌታ እናቶች ነው የሆኑት። It's quite amazing። ራስ የሚያዞር በእውነት ናላ የሚያዞር ተመልከቱ። ትዕማር ታሪኳ ለማግኘት ከፈለጋችሁ ዘፍጥረት 38 ላይ ማየት ይቻላል። አንደኛ ነገሥት ምዕራፍ 2 ከ3 እስከ 15 ድረስ ማየት ይቻላል። ትዕማር ማን ነች? የይሁዳ የመጀመሪያ በኩር ልጁ ሚስት የነበረች ነች። በኩር ልጁ ክፉ ነገር አደረገ በእግዚአብሔር ፊት፣ እግዚአብሔር ቀሰፈው። Immediately የእግዚአብሔር ፍርድ በእርሱ ላይ መጣ። ከዛ ሁለተኛው ልጁ አገባት፣ ክፉ ነገር አደረገ፣ እሱም ተቀሰፈ። ሶስተኛው ልጁ እንዳያገባት ልጅ ነበር በመሰረቱ። መጣና ወደ ትዕማር ስሚ አላት፣ ወደ አባቶችሽ ቤት ሂጂ። ይሄ ልጅ እንደምታየው ልጅ ነው፣ እስከሚያድግ ድረስ እጠብቃለሁ ካልሽ ዘመናት ይወስዳሉ። ስለዚህ ወደ አባቶችሽ ቤት ሂጂና ተቀመጪ አላት። ሄደች። ከዓመታት በኋላ በጎች ሊሸልት ወደዛ አካባቢያቸው እንደሚመጣ ስትሰማ ጊዜ የአመንዝራ ልብስ ትለብስና ትሸላለምና አጠገቡ መጣች። ያዕቆብም ሄደና ከሚስቱ በተቀጥያ ሌላ እሷን እባክሽን፣ ይሁዳም ይቅርታ፣ ይሁዳም ምን አደረገ? እባክሽን ከአንቺ ጋር አልተኛ አላት። አይ እንዲሁ ከኔ ጋር አትተኛም ምልክት ካልሰጠኝ በስተቀር አለች። ምኔን ትፈልጊያለሽ አለች። በጎች እልክልሻለሁ አላት። አልፈልግም አለች። ስለዚህ ምኔን ትፈልጊያለሽ አላት። አንደኛ ቀለበትህን እፈልጋለሁ አለች። ሁለተኛ በትርህን እፈልጋለሁ አለች። ሶስተኛ ባርኖስህን እፈልጋለሁ አለች። እነዚህ ሶስቱ ነገሮች ትሰጠኛለች። ሰጣት። የሚገርመው ስጋ ሲቅበዘበዝ እንደሱ ሰጣት። የሚያደርገውን አደረገ። ከጊዜ በኋላ፣ ከወራት በኋላ አርግዣለሁና ልጅህን ተቀበል አለች። ያዕቆብ እብድ ሆነ። ይሁዳ፣ ይቅርታ፣ አፌ ውስጥ ገባ። ይሁዳ እብድ ሆነ፣ ብዙ ነገር ተናገረ። ግን ምልክቶች ይኸው ቀለበት አለ፣ በትርም አለ፣ ባርኖስም። ስለዚህ አሸንፈሻል። ስለዚህ ትዕማር በዝሙት ከይሁዳ ጋር የባሏ አባት፣ የባሎቹ አባት የሆነው ይሁዳ ከእሱ ጋር በዝሙት ወድቃ የነበረች ሴት ነች እቺ ሴት። Finally ግን የጌታ እናት ሆና ተጠቀሰች። የጌታ እናት ነች። ራስ አያስይዝም ይሄ በእውነት እኔ አይገባኝም። This is only the grace። የእግዚአብሔር ጸጋና ምሕረት ካልሆነ በስተቀር ምንም ነገር ልትሉ። ሁለተኛ ሴት እሷ የተጠቀሰችው ያው እንደምናየው ቁጥር 3 ላይ ነው። ይሁዳም ከትዕማር ፋሬስንና ዛራን ወለደ ሁለተኛይቱ ሴት ተመልከቱ። ሰልሞንም ቁጥር 5፣ ሰልሞንም ከራኬብ ቦዔዝን ወለደ ይላል። ይቺ ራኬብ የተባለችው footnote ኣችሁ ላይ ሄዳችሁ ካያችሁ ወዴት ነው የሚመራችሁ? ኢያሱ ምዕራፍ 6 ላይ ነው። አመንዝራይቱ ረዓብ የተባለችው ሴት፣ ከወንድ ሁሉ በአደባባይ የምትተኛ የነበረች ሴት፣ አገር ሁሉ የሚያውቃት አመንዝራ የነበረች ሴት፣ እነዛ ሁለት ሰላዮች ብቻ ስላዳነች እግዚአብሔር የታደጋት ሴት፣ ያችው ሴት መጨረሻ ላይ የጌታ እናት ሆነች። ኢያሱ 6:25 ላይ ማየት ይቻላል። ያ እዚህም ላይ ቁጥር 5 አለች። ሶስተኛይቱ ሴት ሩት ምዕራፍ 1 ቁጥር 5 ላይ ቦዔዝም ከሩት ኢዮቤድን ወለደ ይላል። ሩት ማን ነች? ሞዓባዊቷ፣ ሞዓባዊት ነች። ሞዓባውያን እነማን ናቸው? ሎጥ ከገዛ ልጆቹ ሰክሮ አስክረውት፣ የገዛ ልጆቹ ሴት ልጆች ሁለት ነበሩት። ሞዓባውያንና አሞናውያን የተወለዱት በስካር አባታቸውን አስክረው ነው። ከአባታቸው የተወለደ ነው። በኃጢአት የተወለዱ ሰዎች ናቸው። በዘመናቸው በሙሉ በእስራኤል ላይ በጭካኔ ጠላቶች ሆነው የተነሱ ሰዎች ናቸው። ሞዓባውያንና አሞናውያን It's not a joke። እንዲያውም ነህምያ ምዕራፍ 13 ቁጥር 1 ላይ ምን ይላል? ተመልከቱ፣ ስሙኝ። አሁን የእግዚአብሔር ቃል ነው የሚናገረው። ሞዓባውያንና አሞናውያን ወደ እግዚአብሔር ቤት ለዘላለም እንዳይገቡ የሚል በሙሴ መጽሐፍ ተጽፎ ተገኘ ይላል። ለዘላለም፣ imagine፣ ለዘላለም እንዴት ሆና ነው ይህች አምልጣ አሁን የጌታ እናት የሆነችው? ይሄ አሁን እኔ ምንም አይነት ቴዎሎጂ የለም። I have no understanding። የእግዚአብሔር ምሕረትና ጸጋ ካልሆነ በስተቀር የጌታ እናት ሆነች። አራተኛይቱ ሴት ቁጥር 7 ላይ ንጉሥ ዳዊትም ከኦርዮ ሚስት ሰለሞንን ወለደ ይላል። ሰለሞንን ወለደ። የኦርዮ ሚስት በኃጢአት በዝሙት ወድቆ በነበረበት ሰዓት ከሷ ልጅ ወልዶ ሰለሞንን ወልዶ ከዛ ትውልድ ሁሉ አልፎ ይቺው ሴት ቤርሳቤህ ነው የምትባለው። ይቺው ሴት የጌታ እናት ሆነች። Now, what is God saying really? እግዚአብሔር ምንድን ነው የሚለው ያለው ነው? አሁን ቋንቋው ይሄ ምንድን ነው? What do we deduct? ከዚህ ሁኔታ ጨምቀን የምናወጣው ነገር ምንድን ነው ብንል፣ you know what he's saying is, forget about the past. What matters is the now. ያለፈው ዘመናችሁን እርሱት። የሄዳችሁበትን መንገድ እርሱ። Rough የሆነ መንገዳችሁ፣ የዋሻችሁት ቅጥፈት፣ የሄዳችሁበት የዝሙት ስራ፣ ያደረጋችሁት አመፅ፣ ያመፃችሁት አመፅ በሙሉ እርሱት። I will close the chapter. እንደ አዲስ በእናንተ ህይወት ውስጥ ዓላማ አለኝ ነው የሚለው። That's what it is. የወደቁት የሚነሱበት፣ በኃጢአት የተጨማለቁት እዚህ ግቡ የማይባሉት the untouchable የሚነኩበት ዘመን ነው ልላቸው። ሊነኩ የማይገባቸው ሰዎች፣ ሰው ሊቀርባቸው የማይገባቸው ሰዎች፣ በታሪክ ሊጠቀሱ የማይገባቸው ሰዎች እግዚአብሔር ራሱ የሚያስባቸው ዘመን ነው። So long as they are ready for it. እናንተው ልባችሁ እስካዘጋጃችሁ ድረስ። The forgotten are remembered. The fallen have risen. በሀፍረት የተከደኑ ሰዎች የክብር ልብስ የሚለብሱበት ዘመን ነው። ሀፍረት የሆነ ነገር፣ በሰው የሚያስጠላ ነገር፣ ከህብረተሰብ የሚያገል ነገር ያደረጉ ሰዎች በንስሐ ወደ ጌታ እስከመጡ ድረስ ጌታ በእነሱ ህይወት ውስጥ የሚከብርበት ዘመን ነው። ከመሬትና ከአመድ ማንሳት ይችላል ማለት ነው። I don't know ምን አድርጋችሁ እንደመጣችሁ በኢትዮጵያ ምድር፣ በኤርትራ ምድር በነበራችሁበት ሰዓት I have no idea። የማንም ሰው ታሪክ አጥንቼ የምሰብክ አይነት ሰባኪ አይደለሁም። I don't need it. I don't want it. ሆኖም ግን እኔ ዛሬ እነግራችኋለሁ፣ የኋላ ስትሄዱ የድሮ ዘመናችሁ ምዕራፎች ስትከፍቷቸው ቆሻሻ የሆኑ ምዕራፎች ሊሆኑ ይችላሉ። ወደዚህ ምድር የመጣችሁበት ምዕራፍ ራሱ ቆሻሻ የሆነ፣ ጌታን ደስ የማያሰኝ፣ የውሸት የቅጥፈት ያለበት ነገር ሊሆን ይችላል። No matter what፣ ያለፈው ዘመን እርሱት። አሁን ዛሬ እግዚአብሔር እናንተን ሊያስባችሁ ይፈልጋል። ከወደቃችሁበት ሊያነሳችሁ።
አራተኛው ሀሳብ እንሂድ። የጌታ ልደት የሚገርመው ነገር ቅኖችና ትሑታን የሚካሱበት ወራት ነው። የጌታ ልደት የወደቁት የሚነሱበት ብቻ ሳይሆን በእግዚአብሔር ቤት በቅንነት የሚወጡና የሚገቡ ሰዎችም የሚካሱበት ዘመን ነው። ትሑታን የሚታሰቡበት ዘመን፣ ቅኖች የሚታሰቡበት ዘመን፣ የእግዚአብሔር ፀሐይ ወጋገን ለእነሱ የምትወጣባት ዘመንም ጭምር ነው። ከቁጥር 18 እስከ 25 የምናያቸው ሀሳቦች እነዚህ ናቸው። ሉቃስ 1 ከ26 እስከ 55ም ያሉት ሀሳቦች በሙሉ ይህንን ያሳዩናል። የጌታ እናት የሆነችው ማርያምም ሆነች የጌታ ኢየሱስ ክርስቶስ የእንጀራ አባት ለመሆን ፈቃደኛ የሆነዋ፣ ስለ ማርያም ብዙ የምናደንቀው ነገር አለ። ማርያም የጌታችን ኢየሱስ ክርስቶስ እናት ነች፣ የከበረች ነች፣ ልንወዳት ይገባል። It's fine። በሕይወቷ ዘመን ያደረገችው ነገር ለጌታ የከበረች ሴት ነች። ከሴት ሁሉ የተለየች ነች። ምሕረትና ሞገስ የተሰጣት ሴት ነች። ስለዚህ we need to recognize። በየጊዜው አፋችሁ አትሞጣሞጡ፣ ደፍራችሁም አትናገሩ። የጌታ እናት ነች። ያ ከሴት ሁሉ የተለየች ነች፣ የተለየች ነች። በእውነት but አናመልካት፣ አናመልካት፣ ለምልጃም አትበቃ። That's not the point። ግን የጌታ እናት በመሆኗ ግን ማህፀኗ የተባረከ ማህፀን፣ ሰማይና ምድር contain ሊያደርጉት የማይችሉት ጌታ በዚህች ትንሽ ማህፀኗ እሷ አስተናገደችው። Amazing። ይሄ ይገርማል። ከሁሉ በላይ ደግሞ የሚገርመው ነገር የእንጀራ አባት ለመሆን መቻል ቀላል አይደለም። ያልወለዳችሁትን ልጅ ለማሳደግ መቻል፣ ፈቃደኛ መሆን። ዮሴፍ በጣም የሚገርም ሰው ነው እንጂ አድናቆት ለሱ ያለኝ አድናቆት በጣም ነው የሚገርም። He's an amazing guy በእውነት። ከሱ ያልሆነ ልጅ፣ አባቱ እንግዲህ ሰማይ ነው፣ እግዚአብሔር ነው፣ የእግዚአብሔር ልጅ፣ የእግዚአብሔር ልጅ የሆነውን ልጅ ልጄ ብሎ አሳድጎ የእንጀራ አባት ለመሆን መፍቀድ it's not a joke። I think በጣም ትልቅ አስተዋይ ሰው ነው። እና ምን አለ የእግዚአብሔር ቃል? ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና፣ ማለት ሞገስ አግኝተሻልና ለአንቺ የ favor ጊዜ ነው ተባለላት። ትሑታን የሚባረኩበት ጊዜ ነው። ትሑታን የሚነሱበት ጊዜ ነው። ቅኖች የሚታሰቡበት ጊዜ ነው። የፀሐይ ወጋገን የምትወጣላቸው ሰዓት ነው። በእግዚአብሔር ቤት በቅንነት መውጣትና መግባት አንዳንድ ጊዜ costly ነው፣ ዋጋ ያስከፍላል። ሆኖም ግን በጣም ደስ የሚለው ነገር የሚካስበት ዘመን ደግሞ ይመጣል። የእግዚአብሔር ፊት በእኛ ላይ የሚበራበት ጊዜ ደግሞ ይመጣል። እግዚአብሔር እጁንና ጣቱን እኛን የሚዳስስበት ጊዜ ደግሞ ይመጣል። በቅንነት ተመላልሶ እግዚአብሔር ፊቱ በእሱ ላይ ሲያጥፍበት አይቼ አላቅም። ቅኖች ሲያጡ አይቼ አላቅም። ቅኖች ሲቸገሩ አይቼ አላቅም። ሐዘንተኞች ሆነው አይቼ አላቅም። እግዚአብሔር የቅኖች አምባ ነው። የትሑታን አምባ ነው እግዚአብሔር። ስለዚህ በጣም ደስ ይላል። ዘካርያስና ኤልሳቤጥ ያለፈው ሳምንት ያየናቸው የጌታ እናት ከሆነችው ከማርያም ጋር ስናነጻጽራቸው በጣም ይለያሉ። ለረዥም ዘመናት በእግዚአብሔር ቤት በመቆየት፣ ለዓመታት በማገልገል ጸጋ የበለጸጉ ሰዎች ናቸው። እንደምናውቀው በጌታ ፊት በጸሎት በመቆየት ትዕግስታቸው ያስመሰከሩ ሰዎች ናቸው። ያለፈው ሳምንት አይተነዋል። ለእነሱ የተፈጸመው ነገር ከዚህ በፊት ለተለያዩ ቤተሰቦችም ተፈጽሟል። መካን የሆኑ ሰዎች ሲወልዱ አይተናል። ሳራም መካን ነበረች፣ ሌሎችም ብዙ መካኖች ወልደዋል። ሐናም መካን ነበረች። እንግዳ ነገር አይደለም፣ አዲስ ነገር አይደለም በሕይወታችን የተከናወነው። ተመልከቱ፣ ለቅኖች ግን distinct የሆነ ነገር ይደረጋል። የሚገርመው ነገር እሱ ለቅኖችና ለትሑታን ግን ለየት ያለ ነገር እግዚአብሔር ሲያደርግ ነው የምታዩት። ለማርያም የተደረገላት ነገር የሚደገም ነገር አይደለም፣ ተደጋሚ ነገር አይደለም። ድንግል እንደገና ስትወልድ ሰምተን አናውቅም፣ ሆኖም አያውቅም። ከሱ በፊትም አልሆነም፣ ከሱ በኋላም አልተከናወነም። ለምን? እግዚአብሔር ለቅኖች እና ለየዋሃን distinct የሆነ ነገር ማድረግ ይችልበታል። ለየት ያለ በታሪክ የማይደገም ነገር ያደርጋል ጌታ። ለትውልድ ሁሉ አዳኝ የሆነ ጌታ በትንሿ ማህፀኗ ውስጥ contained ሆኖ ተጸነሰ ጌታ። ይሄ የተለየ ነው። የመጨረሻው ነገር እንመልከት። የጌታ ኢየሱስ ክርስቶስ ልደት ጣሪያው፣ the climax፣ አማኑኤል፣ ማጠቃለያው በሱ ነው አይጀምርም። አማኑኤል እግዚአብሔር ከእኛ ጋር። I don't know እየገባችሁ ከሆነ እኔ ነፍስ የሚያስፈነድቅ ነው። አማኑኤል እግዚአብሔር ከእኛ ጋር። ኢሳይያስ አውጡና ኢሳይያስ 7 ላይ፣ ኢሳይያስ 7:14፣ ኢሳይያስ 8:8፣ ኢሳይያስ 8:10፣ ኢሳይያስ 9 ከ6 እስከ 7። ኢሳይያስ 7 መጀመሪያ እናንብብ። እንደዚህ ይላል 7:14 ላይ፣ ስለዚህ ጌታ ራሱ ምልክት ይሰጣችኋል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች ካለ በኋላ ምዕራፍ 8 ቁጥር 8 አማኑኤል ሆይ pick ያደርግና እንደገና በሱ ላይ zoom ያደርጋል። አማኑኤል ሆይ የክንፉ መዘርጋት የአገር ስፋት ትሞላለች አለው። ምድርን ሁሉ ትውጣለች አለ። አንተ አማኑኤል። ከዛ ቁጥር 10 እግዚአብሔር ከኛ ጋር ነውና ይለዋል። ትርጓሜው ተመልከቱ። Immediately ቁጥር 10 ላይ እግዚአብሔር ከኛ ጋር ነውና ይለዋል። እና 9 ከ6 ከ7 ተመልከቱት። ሕፃኑም ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይለዋል። አማኑኤል እግዚአብሔር ከኛ ጋር ነውና። It's unthinkable። ይሄ ሊታሰብ የማይችል ከአእምሮ በላይ የሆነ ነገር ነው። በዚህ ትንሽ finite በሆነችው አእምሯችን፣ ጠባብ በሆነ አእምሯችን ለመረዳት ያስቸግራል። እግዚአብሔር ከሰው ጋር ሲሆን ተመልከቱ። በብሉይ ኪዳን ዘመን እግዚአብሔር ለእኛ ሆነ። God for us። እግዚአብሔር ለእኛ ነው። ምንም ጊዜም ቢሆን እግዚአብሔርን ከችግራችሁ ጋር አዳምራችሁ አትዩት። እግዚአብሔርንም አትሙት። ይህንን የማመልከውን ጌታ፣ ለወንጌል የተጠራሁለትን ጌታ አትሙት። የሚታማ እግዚአብሔር አይደለም። ከችግራችሁ ጋር አዳምራችሁ አትዩት። He is not part of the problem. He is actually the source of the solution. የመፍትሄያችሁ ቁልፍ ያለው ጌታ ነው። ስለዚህ የሚታማ እግዚአብሔር አይደለም። ከችግር አዳምሮ የምናየው እግዚአብሔር አይደለም። Because he is for us. እግዚአብሔር ለእኛ እንጂ በእኛ ላይ አይደለም። እየሰማችሁ ነው ያላችሁት? አስተውሉ። አዲስ ኪዳን ጅማሬ ላይ ደግሞ አማኑኤል አለ። እግዚአብሔር ከኛ ጋር፣ God with us። ብሉይ ኪዳን እንዳልነው God for us። እዚህ አዲስ ኪዳን ጅማሬ ላይ ደግሞ God with us፣ እግዚአብሔር ከኛ ጋር። ሶስተኛው ደግሞ መንፈስ ቅዱስ በእኛ ላይ ከመጣ በኋላ በሐዋርያት ላይ ፈሶ ከዚያም በኋላ ደግሞ እንደገና በእኛ ላይ በትውልዶች ሁሉ ላይ መፍሰስ ከጀመረ በኋላ ደግሞ God in us፣ እግዚአብሔር በእኛ ውስጥ ዋጠን። እግዚአብሔር ዋጠን፣ consume አደረገን። ስለዚህ እግዚአብሔር ለእኛ፣ እግዚአብሔር ከእኛ ጋር፣ እግዚአብሔር ደግሞ በእኛ ውስጥ ያለ እግዚአብሔር አማኑኤል፣ እግዚአብሔር ከእኛ ጋር። ማን በነገራችሁ ወጋገን እየመጣ እንደሆነ? ማን በነገራችሁ እንባችሁ የሚታበስበት ጊዜ መምጣቱ? ማን በነገራችሁ የእግዚአብሔር ካሳ ለቅኖችና ለየዋሃን እንደሚመጣ? በታማኝነት በእግዚአብሔር ቤት ስትወጡና ስትገቡ ለቆያችሁ ሰዎች ፀሐይ እንደሚወጣ ማን በነገራችሁ? ወጋገን እንደሚወጣ፣ የእግዚአብሔር ጊዜ እንደመጣ፣ እግዚአብሔር እናንተን የሚያስብበት ጊዜ እንደመጣ ማን በነገራችሁ? ማን በነገራችሁ? ስለዚህ እግዚአብሔር ለእኛ፣ እግዚአብሔር ከእኛ ጋር፣ እግዚአብሔር በእኛ ውስጥ የሆነ አማኑኤል፣ እግዚአብሔር ከእኛ ጋር። ጌታ አምላካችን ሆይ፣ በዚህ ሰዓት እኔ እጸልያለሁ። ሕዝብህ ያለበትን ሁኔታ፣ ልጆች ያሉበትን ሁኔታ የምታውቅ አንተ ብቻ ነህ። የእስራኤል ቅዱስ እግዚአብሔር ሆይ፣ በእያንዳንዱ ቤት በዚህ ሰዓት ዓይኖችህ እንዲመለከቱ፣ ለተናገርከው ቃል እግዚአብሔር የሰራዊት አምላክ ሆይ፣ እነዚህ ወንድሞችና እህቶቼ ለቃል የተገኙ ሰዎች እንዲሆኑ፣ ቃል ኪዳን እንዲያገኛቸው፣ የቃል ብርታትና ጉልበት በየቤቶቻቸው ስራውን እንዲሰራ እንዲያከናውን ወጋገን እንድታመጣላቸው፣ ከሀዘናቸው እንድታወጣቸው፣ ከስብራታቸው እንድታወጣቸው፣ ነፍሳቸውን ፈጽመህ እንድትፈታ፣ ጌታ አምላካችን ሆይ የመከራ ሳይክል ፈጽመህ እንድትበጥስ በኢየሱስ ስም በዚህ ሰዓት እኔ ጸልያለሁ። የአመፅ ስራ ሁሉ በኢየሱስ ስም፣ የጨለማ ኃይል በኢየሱስ ስም።